ለሁለተኛ ጊዜ አቶ ልደቱን አነሱት።
ስሙን አነሳው። ወደፊትም አነሳለሁ።
እሱ የጻፋቸው መጽሐፍቶች ወይም የሚያነሳቸው ሀሳቦች ለኢትዮጵያ መፍትሄ ያመጣል ብለው ያስባሉ?
በጣም። እኔ ኢትዮጵያውያን ለኢትዮጵያ ግድ ያላቸው ሰዎች ስለ ህገ መንግስቱ የጻፈው መጽሐፍ ላይም ከጀርባው blurb ጽፌያለሁ። ማንም ለራሱ ክብር ያለው ሰው እና ሕሊና ያለው ሰው፣ ይህን ስል በምክንያታዊነትና በሳይንስ የሚያምን ሰው፣ በግለሰብ በህይወት የመኖር መብትና በህግ የበላይነት የሚያምን ሰው፣ ኢትዮጵያ የሚባለውን 120 ሚሊዮን ሰዎች የሚወድና የሚያከብር ሰው ልደቱን መስማት አለበት ብዬ አምናለሁ። ይህን በእርግጠኝነት፣ ከእርግጠኝነት በላይ በሆነ እርግጠኝነት ነው የምናገረው። ልደቱ በመጽሐፎቹ ከመድሎት ጀምሮ 27 ሲደመር 2፣ አሁን የኛ የምንለው ህገ መንግስት እንዴት ይኑረን ላይ ይህን ጽፏል። Even ህገ መንግስቱን በዚህ በዚህ በኩል ቢሻሻል የሚል ሞዴል ህገ መንግስት ጽፏል። አሁን እሱ በጻፈው ሞዴል ህገ መንግስት ላይ 100% አልስማማም። እኔ ማልስማማባቸው point ኦች አሉ። በጣም radical እንዲሆን ነው የምፈልገው። በጣም ወደ ግለሰብ እንዲሄድ ነው የምፈልገው። ልደቱ ግን እዛ ጋር ለማቻቻል ይሞክራል። የብሔር ፖለቲካ ውስጥ ያሉ ሰዎችም space እንዲኖራቸው፣ ገብቶሻል። አለበለዚያ ፖለቲከኛ ነው እሱ። በ political mind ጭምር ነው የሚያስበው። እኔ በፖለቲካ አይደለም፣ እኔ በ rationality፣ ጽድት ባለ ምክንያታዊነት ብቻ ነው የማስበው። እና በዛች ላይ ትንሽ ልዩነት ቢኖረንም ግን great work ነው የሰራው። የሙሉ ጊዜ political tactician ነው ልደቱ። እና እኔ 120 ሚሊዮን ኢትዮጵያውያንን የሚወድ ሰው፣ አሁን ካለው ውጥንቅጥም እንድንወጣ የሚፈልግ ሰው ልደቱ የሚለውን ነገር መስማት አለበት ብዬ አምናለሁ።
ለምንድን ነው መደመጥ ያልቻለው? ለምንድን ነው ተቀባይነት ማግኘት ያልቻለው?
ልደቱ ላይ የተከፈተው፣ እኔም በአንድ ወቅት ልደቱን አልወደውም። ልደቱ ልክ እንደ አብዛኛው ሰው እኔም የዛሬ 20 ዓመት ነው የምልሽ፣ 15 ምናምን 17 ዓመት፣ 98 99 አካባቢ እኔም እንደዛ ነበር። ግን ከ2 ዓመት በላይ ጊዜ ወስጄ research ሰርቼ ሁናቴዎችን መርምሬ የደረስኩበት አቋም እንጂ ልደቱን ስላወቅኩት የደረስኩበት አቋም አይደለም። እሱም ከማወቄ አስራ ምናምን ዓመት በፊት substance ያለው ፖለቲከኛ እንደሆነ አውቄያለሁ። እና የተዘመተበት ዘመቻ ነው እና የተቀባው እንትን ነው። ከዛ ሰዎች ደግሞ አንዴ የሆነ ነገር ከነከሱ እዚህ ሀገር አለቀ በቃ። እዚህ ሀገር እኮ አንዴ ካደነቁሽም እኮ ከዛ እየዞርሽ ሴቶች ልትደፍሪ ትችያለሽ፣ ችግር የለውም እኮ። በቃ አንዴ አድንቀውሻል፣ ሰቅለውሻል። አንዴ ከነከሱሽም እንደዛው ነው። ይህን እዚህ ላይ ደግሞ ተደራጅቶ ደግሞ የልደቱ ሀቅ እንዳይሰማ ተደራጅቶ የሚሰራ ብዙ ኃይል አለ እዚህ ሀገር። ይህ ምክንያታዊነት ማለት ነው። ምክንያታዊነትና ሳይንስ አልኩሽ አይደለ? ይህ ምክንያታዊነትና ጸረ ሳይንስ አስተሳሰብ